የሉቃስ ወንጌል ላይ እናወጣና ሉቃስ ወንጌል ምዕራፍ 22 እናነባለን። ሶስት መሰረታዊ የሆኑ ክፍሎችን ነው የማነበው። ምናልባት ለሚያስተረጉሙ ወገኖች እንዲመቻችሁ ጥቅሶቹን ጻፏቸውና በኋላ ላይ አትቸገሩም ስታስተረጉሙ። ሉቃስ ወንጌል ምዕራፍ 22 ከቁጥር 7 እስከ 23 ድረስ ያለውን፣ እንደገና ደግሞ ማርቆስ 14 ከ12 እስከ 25፣ ማቴዎስ 26 ከ17 እስከ 29፣ አንደኛ ቆሮንቶስ ምዕራፍ 11 ከ17 እስከ 34። በእነዚህ ሀሳቦች ላይ ነው ለመናገር እግዚአብሔር የፈቀደልኝ እና በዚህ ሀሳብ ላይ እናገራለሁ። ደግሜ እናገረዋለሁ። ሉቃስ 22 ከ7 እስከ 23፣ ማርቆስ 14 ከ12 እስከ 25፣ ማቴዎስ 26 ከ17 እስከ 29፣ አንደኛ ቆሮንቶስ ምዕራፍ 11 ከ17 እስከ 34። ምናልባት እንግዲህ እግዚአብሔር መንፈስ በልቤ ያመጣው ነገር ሲኖር አላውቅም፣ የምናገራቸው ሌሎች ጥቅሶች ይኖራሉ። ግን መሰረት አድርጌ የምናገርበት የእግዚአብሔር ቃል ክፍል የሚገኙት እዚህ ሀሳቦች ላይ ነው ያለው። እግዚአብሔርን እናመሰግናለን። ሁላችንም እዚህ ክፍል ላይ እናወጣለን። ሉቃስ 22 ከቁጥር 7 እስከ 23 ያለውን አነባለሁ። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ያገኛችኋል። ወደሚገባበት ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል። በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋውንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ከአሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ሥጋዬ ይህ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን የአዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከእኔ ጋር ናት። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አልፎ ለሚሰጥበት ለዚያ ሰው ወዮለት። ከእነርሱም ይህን ሊያደርግ ያለው ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። እስከዚህ ሀሳብ ድረስ ይበቃኛል። የቀሩት ሁለቱ ክፍሎች ተመሳሳዮች ናቸው። ማርቆስ 14 ላይ ያለው ሀሳብና ማቴዎስ 26 ላይ ያለው ሀሳብ ተመሳሳይ ነው። ከዚህ ሀሳብ ጋር የሚመሳሰል ነው። እዚህ ቦታ ላይ ያለውን ሀሳብ እንያዝና ከዚህ ሀሳብ ተነስተን እነዛንም ሀሳቦች ላይ ያሉትን አንዳንድ ነገሮችን አንስተን እዛ ወደ አንደኛ ቆሮንቶስ እናልፋለን። በዚህ ቦታ ላይ እንደምንመለከተው ጌታ ኢየሱስ ክርስቶስ ነው ራቱ እንዲዘጋጅ የፈለገ፣ የፋሲካውን ማድረግ እፈልጋለሁ አለ። ከእናንተ ጋር ከደቀ መዛሙርቴ ጋር አብሬ ተሰብስቤ መብላት እፈልጋለሁ አለ። ይሄንን ሊያደርግ የፈለገው ከመሞቱ በፊት፣ ወደ መከራ ከመግባቱ በፊት አስቀድሞ ይሄንን ማድረግ እንደሚፈልግ ነገራቸው።
ስለዚህ ስፍራና ቦታ እንዲዘጋጅ ፈለገ። ምክንያቱም ማዕድ ነው። በስነ ስርዓት ቦታ ስፍራ እንደሚያስፈልገው እንደገና ደግሞ ለብቻም የሚበላ እንዳልሆነም ነገር ግን በህብረት አብሮ ተቀምጦ የሚወሰድ መሆኑን ለማሳየት በትክክለኛ በቂ የሆነ ስፍራ እንዲዘጋጅ ሲናገራቸው እንመለከታለን። ቦታው፣ ስፍራው፣ ሁሉ ነገር ተዘገጃጀ። ከዛ በኋላ ሰዓቱም ደረሰ። ስለዚህ በዛ ስፍራ ተቀመጡ። ጽዋውም እንደገና ደግሞ እንጀራውም ቀረበ። አሁን እዚህ ቦታ ላይ ነው ጌታ ኢየሱስ ክርስቶስ አንድ የሚገርምና የሚያስደንቅ ነገር ነው የሚናገር። ገና አልሞተም፣ ወደ መከራ አልደረሰም። ነገር ግን ከመሞቱ በፊት ስለምኑ መናገር ጀመረ? ስለ መሞቱ መናገር ጀመረ። ስለ ሞቱ ይናገር ጀመረ። እንደሚሞት ይናገር ጀመረ። እንደውም መሞቱን ብቻ ሳይሆን ደሙን ስጋውን ለይቶ በደሙ ምን እንደሚከናወን በስጋው ምን ሊከናወን እንደሚችል አስረግጦ ይነግራቸው ጀመር። ሌላው ደግሞ አንድ አብሮ ምስራች አብሮ ጨምሮ ይነግራቸው ጀመር። አዲስ ኪዳን የሚከፈት እንደሆነም ይነግራቸው ጀመር። ስለዚህ ጌታ ይህንን ለማድረግ አብረውት የነበሩትን ደቀ መዛሙርቱን በሙሉ ሰበሰባቸው። የሚገርመው ነገር በመካከላቸው አሳልፎ የሚሰጠው እንኳን አብሮ ነበር። በመካከላቸው አሳልፎ የሚሰጠው እንኳን አብሮ ነበር። ይህንንም ያውቃል። ይህንንም እያወቀ አብሯቸው ህብረት እንዲያደርግ አብሮ ተጋብዞ አለ። ስለዚህ እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ምን ሊያሳያቸው ነው የሚፈልገው? የመጀመሪያው ነገር የጌታ እራት ወይም ደግሞ ይሄ ፋሲካን ለመብላት የተቀመጡበት ማዕድ ገበታ ለብቻ የሚወሰድበት እንዳልሆነ አስረግጦ ነገራቸው። ሁሉን ሰብስቦ ከእነሱ ጋር አብሮ እንደሚወስድ። ስለዚህ የጌታ እራት ከመጀመሪያው የሚወሰደው በህብረት በአንድነት ነው። ይሄ principle ኡ ጌታ ያስቀመጠው principle። ብዙ ጊዜ ሰዎች የጌታ እራት ብቻዬን መውሰድ እችላለሁ የሚል አመለካከት ይዘው ሲነሱ እንሰማለን በተለያየ ነገር ግን መጽሐፍ ቅዱስ እንዲህ አያስተምርም። አንድና አንድ እውነቱ ይሄ ነው። እውነቱ ምንድን ነው? በህብረት ነው የሚወሰደው። በህብረቱ ላይ ደግሞ ጌታ መኖር አለበት። ጌታ መኖር አለበት። የማዕዱ አዘጋጅ ጌታ ነው። እንደገናስ ሀሳቡን የሚያመነጨው እሱ፣ ሌላ ማንም አለ። ስለዚህ በዛ ቦታ ላይ ያለው እሱ ነው። በዛ ቦታ ላይ ትርጉሙንም ሁሉንም ነገር ያስቀመጠው ጌታ ነው። ስለዚህ የጌታ መገኘት ምንድን ነው? ወሳኝ ነው በማዕዱ። በሚቀጥሉት ሀሳቦች ላይ ሄዳችሁ ብትመለከቷቸው የምናገኛቸው በማርቆስ 14 ማቴዎስ 26 ላይ የምናገኘው ሀሳብ ይህንኑ የተመለከተ ነው። ስለዚህ በዚህ ክፍል ላይ አንድ የተረጋገጠ ነገር አለ። ምንድን ነው? መምህሩ ከደቀ መዛሙርቱ ጋር ምን የሚያደርግበት ነው? መምህሩና ደቀ መዛሙርቱ fellowship የሚያደርጉበት ነው። ማዕዱ ከጌታ ጋር ህብረት የሚደረግበት ነው። አንድ ይህንን ሚስጥር እዚህ ቦታ ላይ እንመለከታለን። በህብረት የሚደረግ ከጌታ ጋር ህብረት የሚደረግበት። ልዝለልና ልሂድ። እነዚህ ሀሳቦች 14 እና 26 ላይ እንደዚህ ናቸው ብያችኋለሁ። አንደኛ ቆሮንቶስ ምዕራፍ 11 ላይ እንሂድ። እዛ ላይ ነው ሰፋ አድርጌ የምናገረው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 17 ጀምሮ ያለውን ላነበው። ነገር ግን በምትሰበሰቡበት ጊዜ ለሚከፋ እንጂ ለሚሻል ስላልሆነ ይህን ትእዛዝ ስሰጥ የማመሰግናችሁ አይደለም።
በመጀመሪያ ወደ ማህበር ስትሰበሰቡ በመካከላችሁ መለያየት እንዳለ እሰማለሁና በአንድ በኩልም አምናለሁ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ለሆኑ ግድ ነውና። እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል። የምትበሏቸውን የምትጠጡባቸውን ቤቶች የላችሁምን? ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ? በዚህ ነገር ላመስግናችሁን? አላመሰግናችሁም። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንደዚሁም ከእራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህንን ለመታሰቢያ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታን ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ስለዚህ ወንድሞች ሆይ ለመብላት በተሰበሰባችሁ ጊዜ እርስ በርሳችሁ ተጠባበቁ። ማንም የራበው ቢኖር ለፍርድ እንዳትሰበሰቡ በቤቱ ይብላ። የቀረውን ነገር በመጣሁ ጊዜ እደነግጋለሁ። አሁን እዚህ ቦታ ላይ እንዳነበብኩት በጣም የሚገርም ነገር ነው እዚህ ክፍል ውስጥ ያለው። ዋና ዋና ሀሳቡን ለማስቀመጥ ልሞክር። በቆሮንቶስ ቤተክርስቲያን አሁን እዚህ ክፍል እንዳነበብነው ምዕራፍ 11ን ስንጀምር ሐዋርያው ጳውሎስ እንዲህ ብሎ ነው የሚጀምረው። ምዕራፍ 11 በእንደዚህ ነው የሚጀምረው። እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ነው የሚጀምረው። እኔ ክርስቶስን እንደምመስል እኔን ምሰሉ ብሎ ነው የሚጀምረው። በኋላ ግን ወደ ታች እየሄደ እየገፋ ሲመጣ በጣም የሚገርም ነገር ነው የምንመለከተው። አሁን ከቁጥር 17 ጀምሮ ያነበብኩትን ሀሳብ ላንሳና ከምዕራፉን በሙሉ አብሬ አያይዤ ሀሳቡን አስቀምጣለሁ። የቆሮንቶስ ቤተክርስቲያን ወገኖች ይሰበሰባሉ። ለምንድን ነው የሚሰበሰቡት? የጌታን ራት ለመውሰድ ነው የሚሰበሰቡት። በሚሰበሰቡበት ጊዜ እንዲህ ነው የሚሆነው። ሁሉም የየራሱን ምግብ ነው ይዞ የሚመጣው። ሁሉም የየራሱን ወይን ይዞ ነው የሚመጣው። ስለዚህ የጌታ ራት ተብሎ ነው የሚመጡት። አንዳንዶችም ምግብና መጠጥ ሰዎች ይዘው ሲመጡ ሲያዩ እንደሚመስለኝ ምንም የማያውቁ ሰዎችም አብረው ወደዚህ ጉባኤ ታድመው ይመጣሉ። ባዶ እጃቸውን ይመጣሉ። ምንድን ነው የሚያደርጉትም ብለው ለማየት ይመስለኛል የሚገቡ ሰዎች ይኖራሉ። አንዳንዶች ደግሞ አይ ያው ሌሎቹ ይዘውት የሚመጡት ይኖራል፣ ስለዚህ እኔም ከእነሱ ጋር እካፈላለሁ ብለው ከሌሎች ጋርም ተካፍለው ለመብላት የሚመጡ አሉ። ሌሎችም ደግሞ ምንም የሌላቸው ባዶ እጃቸውን ምንም ነገር ገቢ ምንም ነገር የላቸውም፣ ሊያመጡ የሚችሉት ምንም ነገር ስለሌለ ግን ህብረቱን ማድረግ ስለሚፈልጉ የሚመጡም ደግሞ አሉ። እንግዲህ ማአት አይነት ሰዎችን ማየት እንችላለን። እንደዚህ አይነት ጉባኤ እንደዚህ አሁን እንደገለጽኩላችሁ ለማሳየት እንደምሞክረው አይነት ጉባኤ ግን ጉባኤው የተሰየመው ለምንድን ነው? የጌታን እራት ለመውሰድ የተሰየመው ጉባኤ እና በሚበሉበት ጊዜ አንዳንዱ ይዞት የሚመጣው የምግብ አይነት ፍርፍር ሊሆን ይችላል፣ ቋንጣ ፍርፍር ሊሆን ይችላል። ሌላኛው ስጋ፣ ጥሬ ስጋ ሊሆን ይችላል ይዞ የሚመጣው። ሌላኛው ደግሞ አላውቅም እኔ እነሱ ባህል ግን እንደሚመስለኝ በእኛው ልውሰደውና ብንሆን እኛ ልናመጣ የምንችላቸው አንዳንዱ ቅንጬ ሊሆን ይችላል። አንዳንዱ ደግሞ በጣም ቀይ ወጥ፣ አሪፍ ቀይ ወጥ፣ አልጫ ወጥ አጥንት ያለበት በጣም የሚያምር። ሌላው ደግሞ ሽሮ ሊሆን ይችላል ይዞት የሚመጣው። ሌላው ደግሞ ምን ሊሆን እንደሚችል ባላውቅም ብቻ እንደዚህ መስሉት የዶሮ ወጥም ይዞ ሊመጣ ይችላል።
ሌላው ደግሞ ዳቦ፣ ምናልባት የተቀባ ዳቦ በማርሜላት በ Frischkäse ምናምን ተቀብቶ ይዞ ሊመጣ ይችላል። ሌላው ቆሎም ይዞ ሊመጣ ይችላል። ጥራጥሬም ይዞ ሊመጣ ይችላል። ስለዚህ እንደዚህ አይነት ነው እና የሚጠጣው አንዳንዱ ምርጥ የሆነ የፈረንሳይ ወይንም ይዞ ሊመጣ ይችላል። አንዳንዱ ደግሞ ምርጥ የሆነ ደግሞ የሌላ ሀገር ወይን ይዞ ሊመጣ ይችላል። ብቻ አንዳንዱ ቤቱ የሰራውን ወይን ይዞት ይመጣል። ስለዚህ መዓት አይነት ነገር ነው በጉባኤ ውስጥ ያለው። ምንድን ነው ስትመለከቱት ጉባኤው በራሱ ምን አይነት ነው? የተለያየ ነው። ስለዚህ ሐዋርያው ምን ይላል? በመካከላችሁ መለያየት የተለያዩ እንደሆነ ሰምቻለሁ፣ አምናለሁ ማለት መለያየት አለ በመካከላችሁ። መለያየቱን ሲያስቀምጠው ዝቅ ብሎ ሲተረትረው እንደዚህ። ስለዚህ አንዳንዱ ገና ባመጣው ምግብ ጥግብ ብሎ ጥግብ ብሎ፣ አንዳንዱ ደግሞ ቆይ ምግቡን በኋላ ብሎ ወይኑ ግጥም አድርጎ ጠጥቶ ሰክሯል። ስለዚህ በጉባኤ ውስጥ የምትመለከቱት የጠገበ፣ የሰከረ፣ እንደገና ደግሞ ምንም የሚበላው ይዞ የሌለው፣ የሚበሉትን ሰዎች እያየ ቁልጭልጭልጭ የሚልም ሰው ነው ያለው። እንዴ ሐዋርያው ምን አለ? ቆይ ምን ላመስግናችሁ ወይስ ምን ልበላችሁ? ምንድን ነው የምታደርጉት? ምንድን ነው እየሰራችሁ ያላችሁት? እኔ ክርስቶስን እንደምመስል እናንተም ማንን ምሰሉ? እኔን ምሰሉ። መጀመሪያ የጀመረው በዚህ ነው የጀመረው። እነሱ እሱንም ክርስቶስንም የሚመስል ነገር የላቸው። የሚያደርጉት ነገር ከየት እንደተማሩትም በጣም የሚገርም። ለነገሩ እኮ ቆሮንቶስን ቤተክርስቲያን የመሰረተው እሱ ነው። ወንጌል የሰበከው እሱ ነው። 3 ዓመት ሙሉ ተቀምጦ አስተምሮ የሄደው እሱ ነው። ነገር ግን ከጥቂት ጊዜ በኋላ ግን ምን አይነት መልክ እንደጠበቀው ተመልከቱ። ይሄንን አስረግጦ ሲናገር ምን ይላል? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ እና ተመልከቱ ይላችሁ ሐዋርያው አስተምሯቸዋል በጥንቃቄ ወይንስ አላስተማራቸው? በደንብ አድርጎ አስተምሯቸዋል፣ ነግሯቸዋል እንዴት የጌታ እራት እንደሚወስድ። ምን አይነት አስተምሮ እንደመጣባቸው ግን አይታወቅም። የቆሮንቶስ ጉባኤ ይሄን ይመስላል። የሆነ ሆቴል ቤት ውስጥ የገባችሁ ነው የሚመስል። ሁሉ ሰው ገንዘቡ ኪሱ እንደሞላለት የሚበላበት የሚጠጣበት። ስለዚህ ግልጽ የሆነ ነገር የሚታየው አረ እንደዚህ ነው ወይ ለመሆኑ እኔ ያሳየኋችሁ ያስተማርኳችሁ እንደዚህ ነው? የጌታ እራት እንደዚህ ነው ወይ የሚወሰድ? ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁ። እኔ ከራሴ አይደለም አምጥቼ የሰጠኋችሁ፣ ከጌታ የተቀበልኩትን አምጥቼ ለእናንተ ሰጥቻለሁ። የጌታ ቃል የሚለው እንደዚህ ነው ብዬ አስረድቼ ሰጥቻለሁ። ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራ አንስቶ አመሰገነ፣ ቆርሶም እንካችሁ ብሎ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያ አድርጉታል። በደንብ አድርጋችሁ ጌታ ኢየሱስ ክርስቶስ አልፎ በተሰጠበት ሌሊት ያደረገው ነገር ነው። ይህንን ያስተማርኳችሁ ነው። እኔ ከጌታ የተቀበልኩት እንደዚህ አይነቱ ነገር ነው ለእናንተም የሰጠኋችሁ። 100 እንጀራ ይዛችሁ መታችሁ ወይም ደግሞ በ100 ሳህን ወጥ ይዛችሁ መታችሁ ስትበሉ ወይም 100 ጠርሙስ ወይን ይዛችሁ መታችሁ ሁላችሁ እንደፈለጋችሁ ስትበሉ ስትጠጡ ሳይሆን አንድ እንጀራ አንስቶ ቆርሶ አንዷን ለሁሉ ማካፈል ነው ያስተማርኳችሁ። አንድ ጽዋ ይዞ ያችን ጽዋ ለሁሉ አካፈለ የሚል እንጂ 90 ጽዋ 90 መሶብ አይደለም ያስተማርኳችሁ ነው የሚለው ሐዋርያው ጳውሎስ። ከጌታ የተቀበልኩት ይህንን ነው። አሃ ከጌታ የተቀበለው አንድ እንጀራን ቆርሶ ለሁሉም መካፈልን ነው። አንድ ጽዋን ለሁሉ ምን ማድረግ ነው? መካፈልን። ይሄንን ነው ከጌታ ተቀብሎ በጥንቃቄ ለቆሮንቶስ ቤተክርስቲያን ያስተላልፍ። ይሄ ወደ ጎን ተደርጎ በምን አይነት አስተምሮ ውስጥ እንደገቡ ባይታወቅም ሌላ አይነት ስም ቢሰጠው የሆነ ምግብ ቤት የሚባል ስም ተሰጥቶ ቤተክርስቲያን ሳይሆን የቅዱሳን ህብረት ሳይሆን እንደዚህ ይመስላል። ስለዚህ ምን ማለት ነው? ስለዚህ ሌላ ትርጉም የለውም ማለት በጣም በጣም በጥንቃቄ በመረዳት በእውቀት ልናደርገው የሚገባ ነገር ነው ማለት ነው። ለምንድን ነው ጌታ አንድ ህብስት ወይም አንድ እንጀራ ወስዶ የቆራረሰው? ምን ማለቱ ነው?
ከዛ እንዲጠጡ ያደረገው ምን ማለት ነው? ትርጉም አለው ማለት ነው። ስለዚህ ይሄኛው ያለው የመጽሐፍ ቅዱስ እውነት ተጥሎ ሌላ አይነት ነው። እስቲ ከጎናችሁ ላለው እንዲህ በሉት፣ ቀስ ብላችሁ ረጋ ብላችሁ ሙቀት አንድ ኢየሱስ ነው እንጂ 90 ኢየሱስ የለም። ኢየሱስ አንድ ነው። አንድ ኢየሱስ ነው ያለው። ሌላ ምንም አይነት ሌላ አይነት ኢየሱስ የለም። እሱ ደግሞ በቂ ነው በሉት፣ ለሁሉ በቂ ነው። እሱ ለሁሉ በቂ ነው። እሱ ለሁሉ በቂ ነው። ሌላው ተሳክረው እነሱ ምን እንደሚደረግ እንኳን በጉባኤ ውስጥ ምን መሆን እንዳለበት እንኳን ዋናው ትልቁ አጀንዳ ተረስቶ ሲበሉ ሲጠጡ ሲሳከሩ፣ ሌላው ደግሞ የራበው ደግሞ ሲረግማቸው ወይም ደግሞ ሌላ ነገር ሲላቸው ተከራርመው ከዛ በኋላ እንደዛ ነው የሚለያዩት። ኧረ እባካችሁ ትልቁን ሚስጥር ጥላችኋል። በምትሰበሰቡበት ጊዜ ሁሉ ልታደርጉት የሚገባ አንድ ከእንጀራው አንስቶ ከሚጠጣው አንስቶ declare የምታደርጉት ነገር አለ፣ የምትናገሩት ነገር አለ። ይሄንን ጽዋ በጠጣችሁ ጊዜ ሁሉ፣ ይሄንን እንጀራ በቆረሳችሁ ጊዜ ሁሉ አንድ ነገር ትናገራላችሁ። ይሄንን ነው ያስተማርኩት አለ ሐዋርያው ጳውሎስ። ይሄንን ነው ለቆሮንቶስ ቤተክርስቲያን አስተምሬ የሄድኩት። ምንድን ነው የምታደርጉት? ሞቱን ትናገራላችሁ። ሞቱን ትናገራላችሁ። ምን ይነገር እንደነበር አላውቅም። በዛ ቦታ ላይ የሰከሩ ሰዎች ምን ሊሉ እንደሚችሉ አላውቅም። For sure ይሄ እውነት እኮ ነው። መጽሐፍ ቅዱስ እውነት እኮ ነው የተቀመጠው። የጠገቡ ሰዎች ጥግብ ብለው ከዛ በኋላ ምን ሊሉ እንደሚችሉ፣ እኔ ጥግብ ስል ኧረ በቃኝ አትድረሱብኝ ነው። እንኳን ሌላ ነገር ልናገር ቀርቶ ሶፋ ነገር ነው የሚያመጣው። እና እነዚህ ጥግብ ያሉና የጠጡ ሰዎች ደግሞ በመጠጥ ደግሞ ጥግብ ያሉ ሰዎች ሊሉት የሚችሉትን ነገር በጉባኤ ውስጥ አስቡ፣ ምን ሊሆን እንደሚችል። ምን አላቸው? ዋናው ቁም ነገር መብላቱና መጠጣቱ ብቻ አይደለም። በዛ ቦታ ላይ እቺ አንዷም እንጀራ ስትቆረስና እቺም አንዷ ጽዋ ስትጠጣ አንድ ቁም ነገር ነው የሚደረገው። እሱም ምንድን ነው አለ? ሞቱን ምን ትላላችሁ? እሺ እኔ ጮክ ብዬ ላንብብላችሁ። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ምኑን ትናገራላችሁ? ይህን ጽዋ በጠጣችሁ ጊዜ ሁሉ፣ ይህን እንጀራ በቆረሳችሁ ጊዜ ሁሉ፣ በበላችሁ ጊዜ ሁሉ ምኑን ትናገራላችሁ? አሃ፣ ስለዚህ ሞቱን እንድንናገር የሚያስችለን ማዕድ ነው ማለት ነው። ሞቱ የሚታወጅበት ማዕድ ነው። ዛሬ ይሄ ጉባኤ የክርስቶስ ሞት የሚታወጅበት ጉባኤ ነው። ይኸውላችሁ ወንጌል ምንድን ነው? ኢየሱስ ተነስቷል፣ የምስራች። የጌታ እራት ግን የክርስቶስ ሞት የሚነገርበት መለየት አለ። ጥምቀት ምንድን ነው? ጥምቀት ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ አሁን የምኖረው በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ያለኝ። ይሄ ደግሞ ምንድን ነው? እኔ ራሴ personally ብቻዬን የማውጀው ነው። የክርስቶስ ነኝ፣ ከዚህ በኋላ የዚህ ዓለም አይደለሁም ብዬ የምናገርበት ነው ጥምቀት። የጌታ እራት ሞቱን የምናገርበት ነው። እራቱ ጉባኤው የክርስቶስ ሞት የሚነገርበት ነው። ክርስቶስ ሞቷል የሚባልበት ነው። ለምን? እሱ ጥሩ ጥያቄ። ወንጌል ግን ኢየሱስ ተነስቷል። ምስራች አይደል እንዴ? ወንጌል ኢየሱስ ተነስቷል፣ ሞቶ አልቀረም፣ ተነስቷል። እሺ፣ አሁን ወደዚህ ልምጣ፣ ወደ ጌታ። ስለዚህ ሞቱ የሚነገርበት ምን ማለት ነው? በምናችን ነው ሞቱን የምንናገረው? የምንናገረው በሌላ በምን ማለት ነው? ኢየሱስ ክርስቶስ ለመሞቱ ማረጋገጫው ይኸው ደሙ፣ ይኸው ስጋው። እንጀራው ስጋውን ይወክልልናል፣ ወይኑ ደግሞ ደሙን ይወክልልናል። ምን ማለት ነው? ስንወስደው ይኸው ቀርቦልናል፣ እዚህ ፊታችን ደሙ ቀርቦልናል ለብቻ፣ ስጋው ለብቻ ቀርቦልናል፣ ህብስቱ ለብቻው ቀርቦልናል ለብቻ፣ አንድ ላይ ሆኖ አልቀረበም። ሰው በሕይወት የሚኖረው በስጋ ውስጥ ምን አለ? ደም አለ። በደም ውስጥ ምን አለ? ሕይወት አለ። ስለዚህ ስጋችን ከደማችን በተለየ ቀን ስጋችን ምንድን ነው? አፈር ነው። ሕይወት የለውም። ስጋችን ሁሌ ሕይወት የሚኖረው ሲኖርና በደመ ነፍስ የምንኖር ሰዎች የዛን ጊዜ በደም ውስጥ ባለ ህይወት ነው የምንኖረው። ማንኛውም ፍጥረት ሁሉ የሚኖረው በደም ውስጥ ባለ ምንድን ነው? ህይወት ነው የሚኖረው፣ የሚንቀሳቀስ። ስለዚህ አሁን ግን እዚህ የሚቀርብልን ነገር ግን ምንድን ነው? ደሙ ለብቻ ስጋው ለብቻ። ምን ማለት ነው? ይኸው ደሙ ከስጋው ተለይቶ ቀርቦልናል። ምን ማለት ነው? ሞቷል። በትክክል አልሞተም? ሞቱ የሚታወቅ ሞቷል። በትክክል ደሙ እና ስጋው አንድ ላይ ሆኖ አይደለም የቀረበልን። ደሙ በስጋ ውስጥ ሆኖ አይደለም የቀረበልን። እንደው መጽሐፍ ቅዱስ ምን ይላል? ደሙ ያለበት አትብላ አይደል? አዎ። ግን አሁን ተለይቶ ቀርቦልን ምን ማለታችን መሰላችሁ? አንድ ሰው ሞተ የምትሉት መሞቱን የሚናገርልን ደሙና ስጋ ተለይቶ ለብቻ በትክክል። አዎ፣ ምን ህይወት አለ? ደሙ ስጋ ስጋ ብቻ፣ ደሙ ደም ብቻ። ስለዚህ ተለይቶ ክርስቶስ ሞቷል ብለን የምናውጅበት ስለሆነ ደሙና ስጋ ቀረበልን ፊታችን። ሞቱ የሚታወቅ የጌታ እራት ሞቱ የሚታወጅበት ክርስቶስ ሞቷል። ጌታ ኢየሱስ ክርስቶስ ይኸውላችሁ ይሄንን ያደረገው መቼ ነው ብላችሁ ብትሉ ገና አልሞተም እኮ። ሳይሞት በፊት ምን አለ? አቀረበላቸው። ደሙና ስጋውን አቀረበላቸውና ይሄውላችሁ ይሄ ደሜ ለብዙዎች የኃጢአት ማስተሰሪያ የሚሆን የአዲስ ኪዳን ምኔ ነው? ደሜ ነው። ወይኑን ምሳሌ አድርጎ አቀረበላቸው። እንጀራውን ቆረሰና እንደገና ደግሞ ምን አላቸው? ስጋዬ ነው ብሎ ምሳሌ አድርጎ አቀረበላቸው። አሁን ልነግራችሁ የምፈልገው ጌታ ኢየሱስ ክርስቶስ ገና ሳይሞት በፊት እየተናዘዘ ነው ያለው። እየተናዘዘ ነው ያለው። አልሞተም ገና። ገና ሳይሞት በፊት መሞቱ እንደማይቀርለትና ከሞተ በኋላ ስለሚሆነው ነገር ሁሉ ይናገር ጀመር። አዲስ ኪዳን ይመጣል አላቸው። ኑዛዜ እየተናዘዘ ሳይሞት ሰው ኑዛዜውን ይጽፋል። በትክክል ትክክል ነው አይደል? ሳይሞት በፊት ይናዘዛል ሰው። ከሞተ በኋላ ደግሞ ኑዛዜው ምን ይሆናል? ይጸናል። መጽሐፍ ቅዱስ በዕብራውያን ላይ የሚናገረው ይሄ ነው። ኑዛዜ ሁል ጊዜ ተፈጻሚ የሚሆነው ሰውየው መሞቱ ሲረጋገጥ፣ ከዛ በኋላ ኑዛዜው ምን ይሆናል? ለተናዘዘላቸው ሰዎች ሁሉ ምን ይሆናል? ኧረ አሜን በሉ። ይደርሳል። ኢየሱስ ሳይሞት በፊት ተናዞልናል። ሙቀት ስለሆነ ነው። አይ ሙቀት ነው፣ ግን ተናዞልናል። እውነት ነው። አይሻልም? ይሄ universal truth አይሻልም? ኢየሱስ ገና ሳይሞት በፊት ደቀ መዛሙርቱን ሰብስቦ ምን አላቸው? ተናዘዘላቸው። አዲስ ኪዳን የአብርሃም ተስፋ ፍጻሜ ያገኛል አላቸው። ለአብርሃም የተገባው ተስፋ ፍጻሜ ያገኛል። ይኸውላችሁ ደሙ፣ ይኸውላችሁ ምስክሩ፣ ስጋውን አቀረበ። ማረጋገጫ ሰጠ። እሞታለሁ፣ ከሞትኩኝ በኋላ አዲስ ኪዳን ይከፈትላችሁ፣ በዚህ በደሜ አማካኝነት አዲስ ኪዳን ይከፈትላችሁ። ስለዚህ ኢየሱስ ገና ሳይሞት በፊት ተናዘዘ። ከሞተ በኋላ ደግሞ ይሄ የተናዘዘው ምን ሆነ? ፍጻሜ ሆነ። ስለዚህ ሞቱ ምን የሚልበት ነው? ኢየሱስ ሞቷል። ሞቷል ብለን ስንል ለአብርሃም የተገባው ተስፋ ፍጻሜ ወርሰናል። ለአብርሃም ተስፋ ተገባለት። አቤት ይሄ የኔ አሰልቺ ትምህርት ነው፣ ግን የምወደው ትምህርት ነው። በቃ ለአብርሃም የተገባው ተስፋ ገና ክርስቶስ የሚባል ነገር ሳይመጣ ምንም ነገር ሳይባል በፊት በዘርህ ምን ትሆናለህ? ትባረካለህ፣ በዘርህ ትወርሳለህ፣ በዘርህ ትበዛለህ ተባለ አብርሃም። መቼ? አዎ፣ ዘር በዘር ዘሩ ማን ነው አለ ገላትያ ላይ? ክርስቶስ ነው። ክርስቶስ ከመጣ መባረክ አለ ማለት ነው። ክርስቶስ ከመጣ መብዛት አለ ማለት ነው። ክርስቶስ ከመጣ መውረስ አለ ማለት ነው። ኢየሱስ ክርስቶስ ደግሞ ይሄ እንደሚፈጸም እርግጠኛ ሆኖ ለደቀ መዛሙርቱ ምን አላቸው? ይኸውላችሁ ስጋዬ፣ ይኸውላችሁ ደሜ፣ ለአባታችሁ ለአብርሃም የተገባው ተስፋ ብሎ ባይናገረውም በእምነት ግን እንደዚህ ነው የምናውቀው። የእግዚአብሔር ቃል እንደዚህ ነው የምንረዳው። ስለዚህ የተገባው ተስፋ አዲስ ኪዳን ፍጻሜ የሚያገኝበት ስለሆነ የብዙዎች ኃጢአት ምን ይላል? ይስተሰረያል አለ። ለምን ለብዙዎች ብሎ ያለበት ምክንያቱ ሁሉ ሰው አያምንማ፣ ሁሉ ሰው ግን ለሁሉ ለሚያምኑ ሁሉ ግን ምንድን ነው ይሰራል የእግዚአብሔር ልጅ ደም። ሁሉ ሰው የሚያምነው ቢሆን ኖሮ ጥሩ ነበር። ግን ሁሉ ሰው አይቀበልም። ሁሉ ሰው ያንገራግራል። ሁሉ ሰው ፈቃደኛ ሆኖ እሺ ብሎ በአንድ ጊዜ አይቀበልም። ሞቱን ትናገራላችሁ፣ ሞቱን ትናገራላችሁ። ለምን ሞቱ? እንዴ ለመሆኑ ኢየሱስ ለምንድን ነው የሚሞተው? ይሄ ነው የሚቀጥለው ጥያቄ። ለምንድን ነው ክርስቶስ የሚሞትበት ምክንያት?
8 ቁጥር 33 ላይ ምን አለ? 33 36 አካባቢ ላይ ምን አለ? ከዚህ በኋላ ማለት ነው ትንሽ ሄድ ብሎ እነ ጲላጦስ ጋር ቀረበ። እነ ጲላጦስ ጋር ቀረበና እነ ጲላጦስ ምርመራ ሲያካሄዱ ምን አለ? መጨረሻ ላይ እኔ ከዚህ ዓለም አይደለሁም አለ። ከዚህ ዓለም ብሆን ኖሮ አለ፣ አሁንም ለመሞት ብሎ ተዘጋጀ። ከዚህ ዓለም ብሆን ኖሮ እንዴ መዓት ወታደሮች ተሰልፈው መጥተው ከይሁዳ፣ ምክንያቱም እኔ አይሁድ ስለሆንኩኝ አይሁዳዊ ወታደር መጥቶ ተሰልፈው ድራሻችሁ ነበር የሚያጠፋችሁ። እኔ ግን ከዚህ አይደለሁም። ከዚህ ስላልሆንኩ የለኝም ወታደር፣ ከዚህ ዓለም አይደለም ወታደር፣ ማንም ሊመጣልኝ የቻለ የለም፣ ማንም አይመጣልኝም። እኔ ከየት ነኝ አለ? ከሌላ ዓለም ነኝ አለ። ከሌላ ዓለም መጥቶ ነው የሞተልን። ኢየሱስ ሞተዋል ብለን ስንል ዝም ብሎ ነገር አይደለም። ኢየሱስ ክርስቶስ በመጀመሪያ ደረጃ ቃል ነበር ይለናል መጽሐፍ ቅዱስ። ቃል ማን ነበር ይላል? እግዚአብሔር ነው። እግዚአብሔር ወደዚህኛው ወዳለንበት ዓለም መጥቶ ሞተልን፣ ሞተልን። ከሌላ ዓለም መጥቶ፣ እስቲ ከዚህ ዓለም ሄዳችሁ፣ ከዚህ ከምድር ሄዳችሁ ማርስ ላይ ላሉ ሰዎች ሙቱላቸው። አንድ ጥያቄ ልጠይቃችሁ። እስቲ ማን ነው የሚሞት? ከዚህ ዓለም ወጥቶ ጁፒተር ላይ ላሉት ሰዎች እንደው ለመሆኑ ሳሉ እንደው እስቲ የሚሞት ማን? እግዚአብሔር በዚህ ዓለም ላይ ላለነው ከሰማያዊ ዓለም ዝቅ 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 ብሎ መጥቶ እዚህ ዓለም ላለነው፣ በጨለማ በእስራት ውስጥ ላለነው ለእኛ ሞተልን። ለምን ሞተልን? ሞቶልናል ኢየሱስ። ይሄ እኮ እውነት እኮ ነው። ሞቶልናል ኢየሱስ። የሞተልንም ለእኛ ለምስኪኖቹ፣ ለእኛ ለደካሞቹ፣ ለእኛ ምንም የሚያተርፈን የሚያድነን ለሌለን ለእኛ ሞተልን። በዚህ ምድር ላይ ይገኝ ይሆን ለአንድ ሰው ሊሞት የሚችል ሰው? አዎ፣ ስለጠፋ ለሰው ሊሞት የሚችል የለም። ስራው ያውጣው እያለ ነው ሁሉም የሚያልፈው። ነገር ግን ለእኛ ከሌላ ዓለም ከሰማያዊ ዓለም እግዚአብሔር አብ ወረደልን፣ ዝቅ አለልን፣ መጣልን። ከሌላ ዓለም ያመጣው ነገር ምንድን ነው? ሁለት ነገር ልናገር። ከሌላ ዓለም ያመጣው ነገር ሁለት ነገር። አንድ፣ ዲያብሎስ የሚሰራው ስራ እጅግ ስላሳዘነ የእሱን ስራ ሊያፈርስ፣ ሁለት፣ ኃጢአተኛና ምስኪን በዲያብሎስ ክፋትና ተንኮል የተመረዘውን ሰው ለማዳን፣ ኃጢአተኛን ለማዳን የእግዚአብሔር ልጅ ተገለጠ የሚለው ቃል ምንድን ነው? ኧረ ሙቀት ነው ወይስ ምንድን ነው? ኧረ በሉ አውጇ፣ የአዋጅ ቀን እኮ ነው ዛሬ። እኔ ብቻዬን አይደለም፣ አብረን ነው የምናየው፣ ህብረት ነው፣ አብረን ነው የምናየው። ጌታ ነው። ሞቷል ኢየሱስ። አዎ ሞቶልናል። የሞተልንም ለበደላችን ለኃጢአታችን፣ እንደገና ደግሞ የዲያብሎስን ስራ ለማፍረስ፣ እነዚህ ሁለት ነገሮችን ሊያፈርስ። ዲያብሎስ ምንድን ነበር ስራው? መጽሐፍ ቅዱስ ሲናገር ከጥንት ጀምሮ፣ አንደኛ ዮሐንስ መልእክት ምዕራፍ 3 ላይ ስታነቡ ምን ይላል? ከአስቀድሞ ከጥንት ጀምሮ ምንድን ነው ይላል? ኃጢአትን ማድረግ ነው ወይም አመፅ ይለዋል መጽሐፍ ቅዱስ። ኃጢአትን ማድረግ። ኢየሱስ ክርስቶስ ይመጣ የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ምን ሆነ የሚለው ተገለጠ። የተገለጠ የዲያብሎስ ስራ ምንድን ነው? ከመጀመሪያ የዲያብሎስ ስራ ሌላ ነገር አለ። ብዙዎቻችን የዲያብሎስ ስራ ምናልባት ጠመንጃ መስራት፣ ሽጉጥ መስራት፣ ቦምብ ማፈንዳት ምናምን። ና ልንገራችሁ፣ የዲያብሎስ ስራ አመፅ፣ ኃጢአት ማድረግ ነው። ከመጀመሪያው ጀምሮ፣ ከመጀመሪያው ጀምሮ እሱን ሊያፈርስ ነው ከሰማያት ሰማያት የወረደው የእግዚአብሔር ልጅ። እሱን ድራሹን ሊያጠፋ ነው ከሰማያት የመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ። እንደገና ደግሞ በዚህ በሰይጣን አመፅ የታሰረውን ሰውን ነፃ ለማውጣት ለዚህ ነው የመጣው። ስለዚህ በዚህችኛዋ ፕላኔት ውስጥ፣ ምድር በተባለች ፕላኔት ውስጥ ምንድን ነበር? ሰው በሰይጣን እስራት ውስጥ ወድቋል። ሰይጣን ደግሞ በምድር ላይ ሰልጥኖ ምድር በሙሉ ተቆጣጥሯታል። ስለዚህ ከዚህ ነፃ የሚያወጣ በምድር ላይ ማንም አልተገኘም። ጻድቅ የለም አንድስ፣ ሁሉ ኃጢአትን የእግዚአብሔር ክብር ለጎደለው ኃጢአተኛ ለሆነው ሰው ከሰማይ እግዚአብሔር ራሱ ወረደ። የእግዚአብሔርን ክብር ከሰው ላይ የበላውን ሰይጣንን እሱን ምን ሊያደርገው? ስራውን ከንቱ ሊያደርግ እግዚአብሔር ተገለጠ። ወደ ማን ወደ ሔዋን ጋር ሄደ ዲያብሎስ። እንዴት እንደመጣባት ላሳያችሁ። መጣና ምን አላት? እንዴ እግዚአብሔር በውኑ ከዚህ ዛፍ እንዳትበሉ ከልክሏችኋልን? ብሎ አላት። በዚህ ከገነት ካሉ ዛፎች እንዳትበሉ ተብላችኋል። አይ በእርግጥ ሌሎቹ መብላት እንችላለን፣ ግን ከዚህኛው ዛፍ ከበላን ትሞታላችሁ ብሎናል። ኧረ ምን አይነት ነገር ነው! እባክህ ዝም በይ አትስሚ፣ ከዚህ በደንብ አድርገሽ ብይ። ይሄንን ብትበሉ ደግሞ እንደ እግዚአብሔር ምን ክፉና ደጉን መለየት ስለምትችሉ እንጂ ሌላ የምትሆኑት ነገር የለም። ዝም ብሎ ነው፣ እግዚአብሔርን አትስሙ። ምንድን ነው ያቀረበላት? ሀሳብ አይደል? Idea ነው አይደል? አሁን ይሄንን idea የመቀበልና ያለመቀበል የማን ውሳኔ ነው? የሔዋን ውሳኔ። ሔዋን ምን አደረገች? ይሄንን idea ው ምን አደረገችው? ተቀበለች። ተቀበለች ማለት በፊት እሷ በምንድን ነበር የምትኖረውና የምትመላለሰው? እግዚአብሔር በሰጣት ምን principle ሀሳብ በዛ ነበር የምትኖረው። ከዚህ ከበላሽ ትሞቻለሽ ተብላለች። ስለዚህ ይሄ አውቃ አምናው ነበር የምትኖርበት። አሁን ግን ይሄኛውን principle ጣለች እና ሌላ principle ወሰደች። ክፉ principle ወሰደች። ዲያብሎስ ምንድን ነው? መንፈስ ነው። ስለዚህ ምን ወሰደች? ዲያብሎስ መንፈስ ከሆነ ሀሳቡ ምንድን ነው? ክፉ ነው። ፈቃዱ ምንድን ነው? ክፉ ነው። ፍላጎቱ ምንድን ነው? ክፉ ነው። ምን ማለት ነው? አመፅ። አመፅ ክፉ ነው ማለት አመፅ። ስለዚህ ዲያብሎስ ጋር የነበረው ክፉ ሀሳብ፣ ክፉ ፍላጎት፣ ክፉ ፈቃድ አውጥቶ እማን ውስጥ ጨመረው? ሔዋን ውስጥ ጨመረው። ስለዚህ ሔዋን ውስጥ ያለው ሀሳብ ምን ሆነ? ምን ሆነ? ሀሳቡ ክፉ ሆነ። ፈቃዷ ምን ሆነ? ክፉ ሆነ። ፍላጎቷ ምን ሆነ? ክፉ ሆነ። ስለዚህ ሰይጣን በምኑ ተቆጣጠራት? በ idea ው ተቆጣጠራት። ሁለንተናዋን ተቆጣጠራት። ምንድን ነው ያስገባው? በቃ ምንም እኮ ያደረጋት ነገር የለም። ያደረጋት ነገር ምንድን ነው? የእሱን ሀሳብ ነው እሷ ውስጥ የጨመረው። ያንን ነው እሷ ደግሞ ያመነችና የተቀበለችው። ስለዚህ እሷን በሙሉ ምን መላው ሰውነቷን በሙሉ ተቆጣጠረ። ወደ ነፍሷ ወደ ስጋዋ ዘልቆ ገባ። ይሄ ክፉ ሀሳብ፣ ይሄ ክፉ ፈቃዷን ላይ ገባ። ፈቃዷ ሁሉ የእግዚአብሔር ፈቃድ ሳይሆን የማ ፈቃድ ሆነ? የሰይጣን ፈቃድ። ፍላጎቷ የእግዚአብሔር ፍላጎት ሳይሆን የማ ፍላጎት ሆነ? የሰይጣን። የሰይጣን ፍላጎት እንድትጥስ ነው የእግዚአብሔርን ነገር፣ እንድታፈርስ ነው የእግዚአብሔርን ነገር። ያ ገባና ጣሰች። ፍላጎቷ የእግዚአብሔር ነገር አመፅ ይባላል። አመፅ ሆነ against እግዚአብሔር ላይ፣ በእግዚአብሔር ነገር ላይ ተነሳ። ማን? ሔዋን። ከምን የተነሳ? ያ ክፉ የሆነው የዲያብሎስ ሀሳብ ስለ ያ ክፉ የሆነው የዲያብሎስ ፍላጎትና ፈቃድ ወደ እሷ ወሰደ። ስለዚህ እሷም ወሰደችና ይህንን ደግሞ ማን ላይ ጨመረችው? እባሏ ላይ አዳም ላይ ጨመረችው። ስለዚህ አዳምም በዚህ ክፉ ሀሳብ ምስጉን ነው ይላል የእግዚአብሔር ቃል። ምን በዋዘኞች እስቲ አግዙ፣ ጥቅሱ ሙሉ በሙሉ አሁን ተረሳ። መዝሙር ላይ የተጻፈው ቃል አይደል? ምዕራፍ 1 እስቲ ለሁላችን ማውጣት። በዋዘኞች ወንበር ላይ ያልተቀመጠ፣ በኃጢአተኞች መንገድ ያልሄደ፣ በእግዚአብሔር ሕግ ግን ምን ይለዋል ይላል? ደስ ይለዋል። ምስጉን ነው በክፉዎች ምክር ነው ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተከለለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲሁ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎችን መንገድ ግን ትጠፋለች። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ ብሎ ይናገራል። ግን ሔዋን ምን አደረገች? በዚህ መንገድ ገባችበት፣ ዘልቃ ገባች። ስለዚህ አዳምና ሔዋን በዚህ ዲያብሎስ ባቀናጀው አመፅ ውስጥ ተባበሩ። ስለዚህ ምን ሆኑ? ኃጢአተኞች፣ አመፀኞች። ያው የእግዚአብሔር ቃል እንደዚህ ነው፣ ሌላ ምንም አይደለም የሚል። ዲያብሎስ አስቀድሞ ከመጀመሪያው ጀምሮ ምን ምን ኃጢአትን ማድረግ ኃጢአትም አመፅ ነው ይላል። ስለዚህ ምን ሆኑ? ኃጢአተኞች ሆኑ፣ አመፀኞች ሆኑ። ምን ማለት ነው? ኃጢአተኞች ሆኑ፣ አመፀኞች ሆኑ ማለት ምን ማለት ነው? ምን ማለት መሰላችሁ? አሮጌ ሰው ሆኑ። በቃ እግዚአብሔር ሊሰራባቸው ሊጠቀምባቸው የማይችልባቸው አሮጌ ሰው ማለት አዳማዊው ፍጥረት አሮጌው ሰው እንላለን መጽሐፍ። ምን ማለት ነው? እግዚአብሔር ሊሰራበት አልቻለም። በዚህ በአሮጌው ሰው በኃጢአተኛው ማንነት ላይ እግዚአብሔር ማድረግ የሚፈልገውን ፈቃዱና ሀሳብ፣ ለምን ፈቃዱና ሀሳቡ የማን ነው ያለው? እሱ ውስጥ ያለው የዲያብሎስ ነው።
የዲያብሎስ ፈቃድና ሀሳብ ነው በሙሉ ያለው። ስለዚህ እዛ ሀሳብ ውስጥ እግዚአብሔር ገብቶ የራሱን ፈቃድና ሀሳብ ማድረግ አልቻለም። ስለዚህ እግዚአብሔር ምን ማድረግ አለበት? አዲስ ሰው ሌላ መፍጠር አለበት። የሚሰራበት ፈቃዱን ሀሳቡን ማድረግ የሚችልበትን አዲስ ሰው መፍጠር አለበት። አዲስ ሰው መፍጠር አለበት። ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። አሮጌ ሁሉ ነው አልፏል። ስለዚህ ዳግም መወለድ አለብን ብሎ ይላል መጽሐፍ ቅዱስ በሌላ አባባል። ምን ማለት ነው? እግዚአብሔር እንዲሰራብን በዚህ ባረጀው ማንነት ሰይጣን ነው የሚሰራው። በአዲሱ ማንነት ግን እግዚአብሔር ነው የሚሰራው። ለዚህ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ የሞተው፣ አዲስ ፍጥረት እንድንሆን፣ የዲያብሎስ ስራ እንዲፈርስ፣ ከኃጢአተኝነት ማንነት እንድንገላገል። አዲስ ፍጥረት ከሆነ ምን ማለት ነው? አንድ ነገር ላሳያችሁ፣ ደስ የሚለኝ part ቆሮንቶስ ላይ የተጻፈው ቃል ምን ይላል መሰላችሁ? በዛ ክፍል ላይ ስታነቡት ሰውየው አያውቅም። በውስጡ የራሱን ፈቃድ የሚያደርግ ይመስለው ነበር። የራሱን ሀሳብ የሚያደርግ ይመስለው ነበር። የሚፈልገው ነገር የሚያደርግ ነገር ይመስለው ነበር። እስከ መቼ ድረስ? ኃጢአት የሚባለው ነገር እስከገባው ቀን ድረስ። የዛን ጊዜ እሱ መገለጥ ሲያገኝና ለካ በሱ ውስጥ አመፅ የተባለው፣ ኃጢአት የተባለው፣ ከዲያብሎስ በአዳምና ሔዋን በኩል የገባውና ለሰው ዘር በሙሉ የተላለፈው ያ ኃይለኛ ነገር በሱ ውስጥ እንዳለ እስካወቀበት ጊዜ ድረስ አያውቅም ነበር። አንዳንድ ጊዜ ናይ እኔ አልሳደብም ብሎ ይልና ሲሳደብ ራሱን ያገኘው። እኔ የምፈልገው አለመሳደብ ነው የምፈልገው። ምን ሆኜ ነው ስሳደብ ነው? በፍጹም የሚቀጥለው ቀን በሙሉ ያለኝን ሁሉ ለድሆች አካፍላለሁ ይልና የሚቀጥለው ቀን ድሆችን በሙሉ ሂዱ እያለ ሲያባርር፣ ምን ነክቶኝ ነው ይህን ሁሉ ሳደርግ የከረምኩት ይላል። አላወቅም፣ አልገባውም። በኋላ ትግል ሆኖበታል። የምፈልገው ሰው የማይፈልገው ነው ማለት ነው። የምወደው ሰው የማልወደው ነገር ነው ሳደርግ በየጊዜው ራሴን የማገኘው። እኔ ምን አይነት ምስኪን ሰው ነው? ማን ነው ከእንደዚህ አይነት ሟች ስጋ የሚገላግል? አይዞህ የሚገላግል አለ። ላንብብላችሁ ልሂድ እዛ ክፍል ላይ interesting ስለሆነ። አንደኛ ቆሮንቶስ ምዕራፍ 7 ምዕራፍ 6 ላይ ይቅርታ፣ ይቅርታ፣ ሮሜ 7፣ ቆሮንቶስ 7 ነው ያልኩት። ይቅርታ። Okay። ምን ይላል? ከቁጥር 19 14 ጀምሮ ያለውን አለ። እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያንን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም፣ የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ መሰክራለሁ ይልና፣ እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ አይለኝም። የማልወደውን ክፉን ነገር አደርጋለሁና፣ ዳሩ ግን የምወደውን በጎውን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል። ነገር ግን በብልቶቼ ከአእምሮ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ።
ይልና ምዕራፍ 8 ላይ ደግሞ ሲገባ ሌላ የሚናገረው ነገር አለ። አሁን እዚህ ቦታ ላይ እንደተመለከተን ተመልከቱ። ይሄ ሰው በቃ ሙግት ውስጥ ገብቷል። ለምን? የማያውቀው ነገር ምንድነው? ብዙዎቻችንም የማይገባንና የማንረዳው ነገር የምንፈልገው እግዚአብሔርን ማምለክ እንፈልጋለን። እግዚአብሔርን ማስደሰት እንፈልጋለን። እግዚአብሔርን ሀሳብና ፈቃድ በሕይወታችን እንዲከናወን እንፈልጋለን። ነገር ግን አንድ ሁሌ የማንረዳው ነገር አለ። በዚህ በስጋችን ውስጥ ኃጢአት የሚባል ኃይለኛ ነገር እንዳለ እንዘነጋለን። ይኸውላችሁ ኢየሱስ ክርስቶስ የሞተው ይሄ በውስጣችን ያለውን ኃይለኛ ኃጢአት የተባለውን ነገር ምን ሊያደርግ ነው? ሊያስወግድ። ኃይለኛ ብዙ ጊዜ ስለ ዳቦ መስረቅ፣ ስለ ስኳር መስረቅ፣ ስለ ሌሎች ነገሮች በሕይወታችን ውስጥ ሳንቲም መስረቅ፣ የአንዳንድ ነገሮች ጥቃቅኖች ነገር መስረቅን ኃጢአት ብለናቸው በጣም የምናጎላቸው እነዚህ ናቸው። ኢየሱስ ክርስቶስ እኔ ልንገራችሁ ደሙን ያፈሰሰው ለእንደዚህ አይነቱ ነገር ደሙን አፈሶ የክርስቶስን ደም እንድንል ኢየሱስ ክርስቶስ ኃጢአት የተባለውን ነገር ግን ምን አደረገው? በመስቀል ላይ በፍጹም አሮጌው ማንነት የኃጢአት office ሆነ። ይሄ ማን አሮጌ ስጋችን ኃጢአት አመፅ ገብቶበታል። ፈቃዳችን፣ ፍላጎታችን፣ ነገራችን በሙሉ የራሳችን ሳይሆን የማን ነው? የዲያብሎስ ሆኗል። እናንተ ምን ይላል ኤፌሶን ላይ? ኤፌሶን ምዕራፍ 2 ምንድን ነው የሚናገር? በበደላችሁና በኃጢአታችሁ ምንድን ነበራችሁ? እና ማንን ነው ስታገለግሉ የከረማችሁት አለ? በአየሩ ላይ ለነበሩት አለቆች አይደል? እነዚህ በደንብ አድርገን ስናገለግል እንዴት አድርገን አገለግል? እነሱማ በ remote control እንደ ልባቸው ሲጫወቱብን የከረሙት። ምክንያቱም ኃጢአት የሚባለውን ነገር አስገብቶብን ነበርና receiver ነው እሱ። ከዛ ከርቀት ሆኖ ጠብ ሲያደርግን ማንፈልገው አንዴ ጠጅ ቤት ሲወስዱን፣ አንዴ አረቄ ቤት ሲወስዱን፣ አንዴ ዝሙተኛ ጋር ሲወስዱን፣ አንዴ ሌብነት፣ አንዴ የፈለጉትን እንደዚህ እንደ መኪና በ remote የሚሰሩ አለ አይደለ? እንደዛ እንደፊት ምን አይነት ፍጥረት ነኝ! የምንፈልገውን ሳይሆን የማንፈልገውን ስንኖር ኖር። አንዴ ሲያሳድቡ ምን ያላስደረጉ ነገር፣ አንዴ ጠመንጃ ሲያሰሩ፣ አንዳንዴ ቦምብ ሲያሰሩ፣ አንዳንዴ ክፋት ቁጭ ብለን እንድናስብ ሲያስደርገን፣ ለምን ይሄ ውስጣችን ከገባው አመፅ ኃጢአት የተባለው በሽታ የተነሳ ዲያብሎስ እሱ ነው ወደ ሰዎች ያስገባው። ሌላ ልዩ ታምር ይመስለናል። ይኸውላችሁ ይሄንን ክፉ ሀሳብ ነው ወደኛ ውስጥ ያስገባው። እሱን ያስጣለው ከእግዚአብሔር ዘንድ ያወረደው ይሄ ክፉ ሀሳቡ ነው። ሌሎችን ሁሉ ጠቅልሎ ይዞ ወረደ በአየሩ ላይ። ከዛ ደግሞ ሆኖ እኛም በ remote control እንደፈለገ ያሽከረክራል። አንዳንዱን ህንድ ይልከዋል፣ አንዳንዱን ናይጄሪያ ይልከዋል፣ አንዳንዱን የት ይልከዋል? ለንደን ይልከዋል። እንደ እዚሁ ስጋ ብዙ ተቀምጦ በመንፈስ ግን ምን ያደርገዋል? የመናፍስት አሰራር፣ የአጋንንት አሰራር። አሁን እሱ ላስተምራል፣ ግን እንዲህ ነው አሰራር። ስለዚህ ይጠቀሙበታል እንደፈለገ። እንዴት ሆኖ እንደዚህ ይሆናል? አዎ ይኸው። ስለዚህ አሁን እውቀት የሚያስፈልገን ምንድን ነው የሚባል ኢየሱስ ክርስቶስ የሞተልን ለምንድን ነው ብለን ከተነሳ የዲያብሎስን ይህንን ስራውን ሊያፈርስ እኛን ምስኪኖቹን ኃጢአተኞችን ሰዎችን ደግሞ ምን ሊያደርገን ሊያድነን ተገለጠ። እግዚአብሔር ከሌላው ዓለም ወደዚህ ዓለም ገባ። አዳኝ ኢየሱስ አዳኝ። ምክንያቱም አዳኝ ያስፈልገን ካለ ኢየሱስ ሌላ የሚያወጣ የሚያድነን አልነበር። እሱ አብ እሱ እግዚአብሔር እሱ ራሱ ካልወረደልን በስተቀር የምንድንበት አልነበር። ስለዚህ ኢየሱስ ክርስቶስ ሞተ ብለን ስንል ኢየሱስ ክርስቶስ ምንድን ነው ያደረገው መሰላችሁ? ይሄ አሮጌው ማንነት እንዳልኳችሁ የኃጢአት ዋሻ ሆኗል። ስለዚህ ይሄኛው ምንድነው መሆን ያለበት? ክርስቶስ መስቀል ላይ ነው ተሰቅሎ መሰናበት ያለበት። ይሄኛው እግዚአብሔር ምንም ሊያደርገው የሚችለው ነገር የለም፣ መግደል ብቻ በሞት ነው የሚሰናበተው። ይሄ አሮጌው የኃጢአት ዋሻ ስለሆነ ለዚህ ነው ክርስቶስ ኢየሱስ የኔና የእናንተን በደልና ኃጢአት በሙሉ በስጋው ምን አደረገ ነው የሚለው? ተሸከመ፣ ደቀቀ። አሁን ሞቱን ላሳያችሁ ነው። ዛሬ ሞቱን የምናስብበት ነው። ይህንን ደምና ይህንን ስጋ ስንመለከት ክርስቶስ ለእኛ እንዴት መከራ እንደተቀበለ እንድናስብ ዛሬ ይፈልጋል። ይሄ የጌታ ይሄ የሚታሰብበት ቀን መታሰቢያ ምኑ ሞቱን ለእኛ በደል ኃጢአት የተቀበለው መከራ የምናስብበት ነው። ደቀቀ፣ የሰውን ሁሉ ምን ደዌ ሁሉ ወሰደ ይላል መጽሐፍ ቅዱስ። እኔ ብዙ ጊዜ እንደዚህ ይገባኛል። የጉበት በሽታ፣ የጨጓራ በሽታ፣ የሳምባ በሽታ፣ የአጥንት በሽታ፣ የቆዳ በሽታ፣ የአእምሮ በሽታ፣ የነርቭ በሽታ፣ ምን የበሽታዎችን በሙሉ እላዩ ላይ ያረፈበት ክርስቶስ ወሰደ። ይህን መከራ እናስባለን። ግድ ነው። ዛሬ የተሰበሰብነው ይህን እናስብ። ሞቱን እንዴት ሆኖ እንደሞተ ዝም ብሎ አይደለም የሞተው። ሰው አንዳንድ ጊዜ በአንድ ጥይት ብለው ቢሞቱት ተገላገልኩ ይላል። ኢየሱስ ግን እንዲህ በደል የሌለበት ሰው በደለኛ ሆነ ስለኛ፣ ሕመም የሌለበት ሰው ሕመምተኛ ሆነ ስለኛ። በጦር ወጉት፣ ደሙ ፈሰሰ። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ሕሊናችንን፣ ልባችንን፣ ልቦናችንን ደሙን በእምነት ብንረጭ የክርስቶስ ኢየሱስ ደም ምን ያደርጋል? ክርስቶስ ደሙን ይኸውላችሁ ዛሬ እንዲሁ እንደዛ ሆንኩ እንደዛ ሆንኩ እግዚአብሔር ብለን ለምንለው ዛሬ ትኩስ ነው የክርስቶስ። ዛሬ ትኩስ ነው የክርስቶስ። ንስሐ ብንገባ በእግዚአብሔር ፊት ብንመለስ የክርስቶስ ኢየሱስ ደም ዛሬ ሕያው ነው። ጊዜ ሰኮንድ አይፈጅበትም። እምነት ግን ይጠይቃል። እንመን፣ የክርስቶስን ደም አንናቅም። ባናምን እናንኳስሰዋል። ለዚህ ነው በቆሮንቶስ ቤተክርስቲያን ውስጥ የነበሩ ሰዎች የጌታ እራት ለምን እንደሚወስዱ አያውቁትም። ሲበሉ ሲጠጡና ተሳክረው ይለያያሉ። በመካከላችሁ አንዳንዶች ምን ሆነዋል? ደክመዋል። ያለመረዳት የሚደረግ ነገር ምን ያህል በቅዱሳን መካከል ትልቅ ስብራትን እንደሚያመጣ አያችሁ። ዛሬ ምናልባት ዛሬ ገና ወደዚህ ጉባኤ ውስጥ የመጣችሁ ሰዎች ልትኖሩ ትችላላችሁ። ስለ ጌታ እራት ምን እንደሆነ የማይገባችሁ ያልተረዳችሁ። ዛሬ ግን አንድ እውነት እነግራችኋለሁ፣ ክርስቶስ ሞቶላችኋል። ይሄ እውነት ዛሬ ገብቷችሁ ከሆነ ውሳኔ አለ፣ ተቀበሉት። ይህንን ጌታ መከራውን ፍዳውን ለአንተ ለአንቺ ለእኔ ያየው ጌታ የግል አዳኛችሁ አድርጋችሁ ተቀበሉት። ደሙ ያነጻል ከኃጢአት ነው። በመገረፉ ቁስል እኛ ምን ሆነ ተፈወስን። ግርፋቱ በላዩ ላይ አረፈ። ዛሬ እሱን ሁሉ እናስባለን። ተገረፈ፣ ቆሰለ። በመስቀል ላይ ወስደው ምን አደረጉት? ቸነከሩት። መከራ በምድር ላይ ብቻ ሳይሆን በምድር ላይ በሄደበት ጊዜ ሁሉ ብዔልዜቡል አለበት አሉ፣ አጋንንት አለበት አሉ። ያላሉት ነገር የለም። እንደገና መስቀል ላይ አውጥተው ደግሞ መከራ ፍዳውን አሳዩት። መስቀል አሸክመው ገረፉት፣ አሰቃዩት። ይሄ ሁሉ መከራ እንደገና ይሄ ሳያንስ የእግዚአብሔር ቁጣ በሙሉ በእሱ ላይ ደግሞ አለ። እግዚአብሔር ከቁጣ የበረደው በክርስቶስ ኢየሱስ ላይ ቁጣ በሙሉ በሰው ላይ የነበረው ቁጣ እሱ ላይ ስላረፈ እግዚአብሔር የኃጢአት ደመወዙ ሞት ነው ብሎ ነበር እግዚአብሔር። ያ ተከፈለ። እግዚአብሔር አረፈ፣ ከቁጣው በረደ። በክርስቶስ ሞት፣ በክርስቶስ መከራና ስቃይ ሻረበ አታናማር ለማጃስ ኢየሱስ የእሱ ደም የእሱ ስጋ ዛሬ እናስበዋለን፣ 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 እናስበዋለን። እንቆማለን ሁላችን። ሃሌሉያ።